እናውቃለን ያሉ በሙሉ ተዋርደዋል፣ አፍረዋል። حارت الأفكار የሰው ልጆች አእምሮ ብዥታ ውስጥ ወድቋል፣ ግራ ተጋብቷል፣ ከአቅሙ በላይ ሆኖበታል። في قدرة من قد هدانا የመራንን አላህን ችሎታ በተመለከተ سبلنا መንገዳችን የመራን በጥንቆላ ከማመን በአላህ ከማሻረክ የመራን የሆነው አላህ عز وجل አሸናፊና የላቀ የሆነው አላህን ቁድራ ችሎታ አቅም በተመለከተ حارت الأفكار የሰው ልጅ ፊክሩ፣ ሀሳቡ፣ ማሰቢያ ጭንቅላቱ ብዥታ ውስጥ ነው ያለው። ስለ አላህ ችሎታ፣ ስለ አላህ ቁድራ አስበን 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 ልንዘልቀው አንችልም። አስደናቂ ስራው አያልቅም የአላህ تبارك وتعالى። ይሄ የአላህ تبارك وتعالى عظمة ሀያልነት የሚገልጽ ክፍል። حارت الأفكار፣ أفكار ማለት ሀሳቦች ማለት ነው። አንዳንዴ ማሰቢያ ራሱ አቅል فكر ይባላል። ማሰቢያ ስለሆነ የሀሳብ ማመንጫ ስለሆነ أفكار عقول ማለት ነው። ሀሳብ በዛ ሰዎች አስቦ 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 ስለ አላህ تبارك وتعالى መጨረስ አይችሉም። ስለ አላህ تبارك وتعالى ስራዎች ማሰብ ይቻላል፣ ማስተንተን ይቻላል። ስለ አላህ ስለ ባህሪያቱ ግን ማሰብ ማስተንተን አይቻልም። ስለ አላህ تبارك وتعالى ቁድራው፣ ችሎታው፣ ስራው፣ ሀያልነቱ ማሰብ ማስተንተን ይቻላል። ስለ አላህ ራሱ ግን ማሰብ ማስተንተን አይቻልም። ታስቦ በሰው አእምሮ ሚሳል አይደለም። ليس كمثله شيء። አላህ تبارك وتعالى ያያል ተብሏል። እንዴት ነው የሚያየው? እስቲ የእሱን ማየት አስቤ ልድረስበት። አላህ تبارك وتعالى እጆች አሉት ተብሏል። እስቲ ስለ አላህ እጆች ላስብ አይባልም። ግን ስለ ድንቅ ስራዎቹ ማሰብ ይቻላል፣ ይፈለጋልም ጭምር። لقوم يتفكرون أفلا يتفكرون ተብሏል። አታስተነትኑም አታስቡም እንዲህ ተብሏል። የተለያዩ ከዙሪያችን የምናያቸው ድንቅ የአላህ ስራዎች ካሰብናቸው ካስተዋልናቸው ኢማን የሚጨምሩ ናቸው። ይበልጥ አላህን እንድንፈራ ወንጀል እንድናቆም የሚያደርጉ ናቸው። ሐይራ ሁለት አይነት ነው። حارت الأفكار تحير ማለት ሚይዙትን ማጣት፣ አስቦ አስቦ የሆነ ሰዓት ላይ መቆም ማለት ነው። መሸነፍን ማረጋገጥ ማለት ነው። ይህ አይነቱ በሽታ ሁለት አይነት ነው። ግራ ተጋብቶ እዚህ ደረጃ ላይ የሚደረስበት ሁኔታ አለ። ይሄ የተወገዘ ሙእምን እዚህ ደረጃ አይደርስም። አላህን በተመለከተ ሸሪዓን በተመለከተ ግራ ጋብቶ ብዥታ ላይ የሚጥል ምንም ነገር የለም። ሁሉም ከፀሐይ በላይ ግልጽ ነው። ሁለተኛው የመደነቅ ብዥታ አለ። የመደነቅ የማላቅ ብዥታ ላይ የተፈለገው ይሄ ነው። حارت الأفكار ሀሳቦች በሙሉ ማሰቢያዎች በሙሉ ብዥ ብሎባቸው ቆም ይላሉ። ምንም በተመለከተ في قدرة من قد هدانا የመራንን የአላህን ቁድራ አቅም በተመለከተ ሰባቱን ሰማይ የፈጠረው ማን ነው? ሰባቱን ምድር የፈጠረው ማን ነው? ትልልቅ ፕላኔቶችን የፈጠረው ማን ነው? ስርዓታቸውን ጠብቀው እንዲሽከረከሩ ያደረገው ማን ነው? ስነ ከዋክብት ትምህርት የተማራችሁ ስለዚህ ነገር ታውቃላችሁ። ሁሉም ፕላኔቶች የራሳቸውን አላቸው፣ ዛቢያ አላቸው። የትኛውም መስመሩን አይለቅም። መስመሩን ቢለቅ ከሌላኛው ጋር ተጋጭቶ ምን ሊፈጠር እንደሚችል እንደዚሁ ተነግሯል። ከምድር በብዙ እጥፍ የሚበልጡ ከዋክብቶች አሉ። ከላይ ሲታዩ ግን ምን ይመስላሉ? የጣት ጫፍ እንኳ የሚያክሉ አይመስልም። በጣም ቀጭጨው ነው የሚታዩት። ግን ክብደታቸው፣ ስፋታቸው፣ ግዝፈታቸው ከምድር በብዙ እጥፍ ይበልጣል። ያሉት የት ነው? ሰማይ ላይ ነው። ቢወድቁ ምድር ላይ አንድ ተንቀሳቃሽ አይኖርም። እንዳይወድቁ የሚያደርጋቸው ማን ነው? በስርዓቱ እንዲጓዙ ለመዞር የሚፈጅባቸውን ጊዜ ጠብቀው እንዲዞሩ የሚያደርገው ማን ነው? ፀሐይ አሁን ካለችበት አንድ ሳንቲም ወደ ታች ዝቅ ብትል ምድር ላይ ያለ ነገር በሙሉ በሙቀት ተቃጥሎ ያልቅ እንደነበረ፣ አንድ ሳንቲም ብቻ ወደ ላይ ከፍ ብትል ደግሞ በቅዝቃዜ ደርቆ ይቀር እንደነበረ ተነግሯል። ይሄ የማን ስራ ነው? የአላህ ስራ ነው። የእሱ ቁድራ ነው። የሰው ልጅ አምፖል ለመግጠም ቀድሞ አጥፍቶ ነው እሳት صح ولا لا? ብዙ ታግሎ ተቸግሮ አምፖል እንኳ በዝቶበት አልቻልኩም ቀንሱት ይላል። በዛ ቦጋ ይላል። አላህ የሚያደርገው ነገር ሁሉ ፀሐይ የዱንያ አምፖሎች በሙሉ ስንት ሺህ እጥፍ አቅም አለው። ግን መቀመጥ ያለበት ቦታ ላይ አስቀምጦት በልክ ለሰው ለእንስሳት አስፈላጊውን ሙቀት እንዲሰጥ አድርጓል። የፀሐይ ሙቀት ቢጠፋ የሰው ልጅ ጤነኛ ሆኖ መኖር አይችልም። እንስሳትም ጤነኛ ሆነው መኖር አይችልም። አርብቶ አደሮች፣ የገጠር ሰዎች፣ እንስሳት ክረምት ላይ ዝናብ ዘንቦ ብዙ ሳር አግኝተው ከመኖር በጋ ላይ ፀሐይ የሞቁ መኖር ይሻላቸዋል ይላል። ክረምት ላይ በጋ ላይ እንደሚታወቀው ዝናብ እጥረት ስለሚኖር የሳር እጥረት ይኖራል። ክረምት ሲሆን ሳር በደንብ ይገኛል። ክረምት ላይ እንስሳት እንደ ልባቸው ሳር በልተው ከሚኖሩ የሚሻላቸው በጋ ላይ የሞቁ መኖር ነው ይላል። አላህ ቁድራውን ከሚያሳዩ ነገሮች አንዱ አድርጎ የፈጠረው ፀሐይ ለሰው፣ ለእንስሳት፣ ለእጽዋት አስፈላጊ ነው። ይሄም ባሰበን ቁጥር አላህን እንፈራዋለን። ተደብቀን ወንጀል አንሰራም። የእሱን ህግ እናከብራለን። ሶላት ላይ አንጫወትም። ቁርአንን አንንቅም። ነገ ከእሱ ጋር ስገናኝ መጥፎ ስራ ሰርቼ ፊቱ መቆም የለብኝም፣ ኃያል ነው እሱ፣ ይቀጣኛል፣ ይቆጣኛል እንድንል ያደርገናል። ስለዚህ አላህን ቁድራ ችሎታውን ምልክቶች የሰው ልጅ አቅል አስቦ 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 ሊያካባቸው ሊያዳርሳቸው አይችልም። قد هدانا سبلنا መንገዳችንን መራን። አንዱ የአላህ ቁድራ ውጤት እኛን መምራቱ ነው። ስንት ያልተመሩ አሉ፣ የጠመሙ አሉ። በዚህ ሰዓት ላይ እናንተ መስጂድ ቁጭ ብላችሁ ቁርአን እየቀራችሁ፣ ኪታብ እየቀራችሁ፣ ዒባዳ እያደረጋችሁ ወንጀል ላይ ما لا يعني ላይ ጊዜያቸው የሚያሳልፉ በሺዎች በሚሊዮኖች የሚቆጠሩ አሉ። ምናልባትም ከአንተ እኩል ከአንቺ እኩል ትምህርት ቤት ተፈትነው ወጥተው የክረምቱን ጊዜ በዛዛታ በወንጀል አላህን በማስቆጣት የሚያሳልፉ አሉ። ከእነዚህ አውጥቶ አርቆ ምድር ላይ ካሉ ቦታዎች ሁሉ ይበልጥ አላህ ዘንድ ተወዳጅ ቦታ መስጂድ ነው የተባለለት ቦታ ላይ ያስገኘን። ከእውቀቶች ሁሉ በላጭ እውቀት ስለ አላህ ተባረከ ወተዓላ የሚናገር እውቀት ነው የተባለውን ሸሪዓ እንድንማር ማድረጉ አንድ የአላህ ቁድራ ማሳያ። ምናልባት ከእናንተ እኩል ትምህርት ጀምረው ያቋርጧል፣ አልፈልግም ብለው ይሄዷል። አላህ ለሰው ልጆች ከሰጣቸው ጸጋ ሁሉ በላጩ ጸጋ ሂዳያ ነው። እስላምን ማወቅ፣ ዲንን ማወቅ፣ ተውሂድን ማወቅ፣ የጀነትን መንገድ መከተል። የጀነት ሰዎች ጀነት እንደገቡ ይሄን ነው የሚመሰክሩት። الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله ونودوا أن تلكم الجنة أورثتموها بما كنتم تعملون። የጀነት ሰዎች ጀነት ከገቡ በኋላ ጸጋውን ሲያዩ ስጋትን፣ ፍርሃትን፣ ስቃይን ከጀርባቸው ትተውት እንደመጡ ሲያረጋግጡ الحمد لله الذي هدانا لهذا ይላል። ይሄን ለማግኘት የመራን አላህ ምስጋና ይገባው። وما كنا لنهتدي لولا أن هدانا፣ አላህ ባይመራን እኛ አንመራም። እኛ መንገዱን ከጀመርነው አላህ ይመራናል። ለሁሉም ሰው አላህ መንገዱን አሳይቷል። ነገር ግን አልፈልግም የሚሉ ሰዎች አሉ፣ አላህ ዝም ይላቸዋል። ይሄንም ልብ በሉ። በተለይ አሁን በሹብሃ ዘመን ላይ ማለት እኔ ሶላት ያሳለፍኩት አላህ አስተኝቶኝ ነው ይለዋል። እኔ የተጨማለቅኩት የተበላሸሁት አላህ አበላሽቶኝ ነው ይለዋል። አላህ አያበላሽም። فهمتم يا شباب? አላህ ያቃናል ያስተካክላል እንጂ አያበላሽም። የሚበላሸው ማን ነው? የሰው ልጅ ራሱ። ሱረቱ ፉሲለትን ቅሩ ከፈለጋችሁ። فأما ثمود فهديناهم፣ እነሱ ግን ምን አደረጉ? فاستحبوا العمى على الهدى። ተሙድ የሚባሉ ሰዎችን ህዝቦችን فهديناهم እኛ መራናቸው፣ የምራቸውን መንገድ አሳየናቸው። ሷሊሕ የሚባል ነቢይ ላክንላቸው። ሷሊሕ ትክክለኛ ከአላህ ዘንድ የተላከ መሆኑን የሚያሳይ ተአምርም አሳየናቸው። ከቋጥኝ ከድንጋይ ውስጥ የ9 ወር እርጉዝ ግመል ወጣላቸው። ይሄ ትክክል ነው፣ ከአላህ ዘንድ ነው ማለት ነው። ሷሊሕ የሚለው ልክ ነው፣ እንከተለው፣ ሽርክን እንተው፣ ሶላት እንስገድ፣ አላህ እንፍራ ማለት ሲገባቸው እነሱ ግን ምን መረጡ? فاستحبوا العمى እውርነትን፣ ስሜት መከተልን መረጡ። على الهدى ከሂዳያው። እዚህ ጥመትን የሚመርጠው ማን ነው? የሰው ልጅ ራሱ ነው። አላህ ማንንም ጥመም አይልም፣ ጥመት ላይ አያግዝም። ግን የሰው ልጅ ጥመትን ከመረጠ አላህ ዝም ይለዋል። نوله إيش ما تولى ونصله جهنم። የሰው ልጅ የመረጠውን ሲከተል እንተዋለን፣ አያስገድድም። لا إكراه في الدين፣ በግድ ክፈር በግድ እመን አይልም አላህ። وهديناه النجدين ጥሩንም መጥፎንም መንገድ አሳይቶናል። አላህ አቅል ሰጥቶናል፣ መጽሐፍ አውርዷል፣ መካሪዎችን አስገኝቷል። መርጦ መከተል የማን ግዴታ ነው? የእኛ ግዴታ። እዚህ ጋር የሚያቃጥል ምግብ፣ እዚህ ጋር የማያቃጥል ምግብ ከቀረበልህ በኋላ አንዱን በምርጫ በልተኸው የሚያቃጥል ሰጣቸው ያስባል። ቀርቦልህ ሁለቱም ተነግሯል፣ ተጽፎበታል። ይሄ የሚያቃጥል ነው፣ ይሄ ማያቃጥል ነው ተብለሃል። የሚያቃጥለውን ካነሳ ከበላህ በኋላ ተቃጠልኩ ብለህ አቃጠላችሁ ብለህ መጮህ አትችልም። ይሄ የሚያደርግ ምንድን ነው? ህፃን ነው የሚያደርግ፣ የአእምሮ በሽተኛ ነው የሚያደርግ። አሁንም እንደልባቸው ፈንጥዘው አፈንግጠው ሲያበቁ አላህን ፈራተው ሲባሉ አላህ እኮ ነው ይላል። لا إن الله لا يأمر بالفحشاء፣ ጸያፍ ስራ የሚሰሩ አላህን ያዘዘኝ አላህን ያደረገው የሚሉ አላህ በመጥፎ ነገር አያዝም በሏቸው። እና إذن ከአላህ تبارك وتعالى ሀያልነት ከሱ ቁድራ ማሳያዎች አንዱ የሰው ልጆችን መምራቱ ሁሉንም መርቷል። ሌላው ከመምራት ጋር ከመመራት ጋር በተያያዘ በመባል ያለበት የሸርን መንገድ የፈለገ የመረጠ አላህ ዝም ይላል፣ ና ብሎ አያስገድደው። የኸይርን መንገድ የመረጠን ግን ይጨምርለታል። فزادتهم إيمانا وهم يستبشرون فزادهم هدى ያመኑት ላይ ያመኑት የሁዳውን መንገድ የተከተሉት ቁርአን በወረደ ቁጥር በተመከሩ ቁጥር ሂዳያ ይጨምራሉ። ቀልባቸው ደግሞ የታመመ በተመከሩ ቁጥር በሽታቸው ይጨምርባቸዋል ይላል። إذن በዚህ ክፍል ሼኹ የፈለጉት የተፈኩር የማሰብ የአላህን تبارك وتعالى ስራዎች የማስተንተን ስራ እንድንሰራ ነው። ተፈኩር የሚባል ዒባዳ عبادة التفكر ይባላል። የሶላት ዒባዳ፣ የጾም ዒባዳ፣ የሶላት ዒባዳ እንዳለ ሁሉ የማስተንተን ዒባዳ አለ። تفكر ساعة خير من قيام ليلة ብለዋል አብዱላህ ብኑ አባስ። ለአንድ ሰዓት ቁጭ ብሎ ተፈኩር ማድረግ ተፈኩር የሌለበት ሶላት ሌሊት ሙሉ ከመስገድ ይሻላል ማለታቸው። ያለ ተፈኩር የሚል ጨመረበት። አንድ ሰዓት ቁጭ ብሎ ተፈኩር ማድረግ ማስተንተን፣ ተፈኩር የሌለበት ሶላት ሌሊቱ ሙሉ ከመስገድ ይሻላል። ለምንድን ነው በዚህ ልክ ተፈኩር ከአካል እንቅስቃሴ ከአካል ሶላት የተሻለ አላህ ዘንድ ተወዳጅ የሆነው? የሰው ልጅ ተፈኩር ሲያደርግ የእሱን ደካማነት ያውቃል፣ የአላህን ሀያልነት ያውቃል፣ አዘማውን ያውቃል፣ አሸናፊነቱን ያውቃል። በእውቀቱ ልክ ደግሞ ጌታውን ይፈራል፣ ያከብራል። ይሄን የተፈለገው إنما يخشى الله من عباده من العلماء የተባለው እዚህ ከባሮቹ ውስጥ አላህን የሚገባውን ፍራቻ የሚፈሩት ዑለሞች ናቸው። ለምን? ስለሚያውቁት። ቁጣውን ይፈራሉ፣ ቅጣቱን ይፈራሉ፣ የሚወደውን ለማድረግ ይጣደፋሉ። ካላወቀ ግን የሰው ልጅ ውድ የሆኑ አጋጣሚዎችን በዋዛ ፈዛዛ ያሳልፋል። ስለዚህ የሆነ ሰዓት ላይ ቁጭ ብሎ ተፈኩር ማድረግ፣ ማስተዋል፣ ማስተንተን፣ ሱብሓነክ ብለን መነሳት፣ ከዛ በኋላ ወደ ስራ መግባት አንድ የተዘነጋ ዒባዳ ነው። ከተፈኩር ዒባዳ ስንወጣ መለስ ስንል በእርግጠኝነት ተፈኩራችን የተሞላ ከሆነ ወደ ስራ ነው የምንገባው። ተፈኩር አድርጎ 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 ከዛ በኋላ ፊልም ከፍቶ አያይም። በእርግጠኝነት ተፈኩር አድርጎ አድርጎ ጥሩ ምግብ አምጡልኝ ብሎ አይበላም። ደካማነቱን ያውቃል። ያን ደካማነት የሚያሻሽልበትን ኸይር ስራ ወደ መስራት ነው የሚሄደው። የሰው ልጅ ተነስቶ ወደ መስገድ ነው የሚሄደው። ቁርአን ወደ መቅራት ነው የሚሄደው። ብዙ ጊዜ ሰዎች ስለ ዱንያ አብዝተው ስለሚያስቡ ነው ስለ ዱንያ አብዝተው የሚጨነቁትና የሚሮጡት። ስለ አኼራ ትንሽ ስለሚያስቡ ነው። ስለ አኼራ ምንም ስለማያስቡ ነው አኼራችን ላይ ሄዳ ተፈኩር ልናደርግ ለተፈኩር የሚያግዙ ነገሮች ልናደርግ ይገባል። ለተፈኩር ከሚያግዙ ነገሮች አንዱ ዝምታ ነው። አብዝቶ ዝም የሚል ሰው ስራ እየሰራ ነው በውስጥ ማለት ነው። ሁሌ የሚለፈልፍ ሰው፣ የሚያወራ ሰው የተፈኩር እድል የለውም። ጊዜውም የለም። ማሰብም አይችልም። ጭንቅላቱ ይደክማል። በትርካ መልኪ በማይረቡ ነገሮች ከተሞላ ስለ አላህ ስራ ተፈኩር ማድረግ ትልቅ ነገር ነው። ትልቅ አእምሮና ጭንቅላት ይጠይቃል። በሆነ ባልሆነው የተሞላ ጭንቅላት የተፈኩር አቅም አይኖረውም። إن في خلق السماوات والأرض واختلاف الليل والنهار لآيات لقوم يتفكرون። ምንድን ነው ተፈኩር የምናደርግበት? ሰማዩ ምድሩ።